ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለዚሁ ሰዓት የመረጃ ፍላጎታችሁም ይሆናችሁም ዘንድ የተመራረጡ እጅግ መደመጥ ያለባቸውን አሁናዊ አስቸኳይ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁም እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። የአማራ ክልል ፖሊስ ኮሌጅ ለ10ኛ ዙር ያሰለጠናቸውን የልዩ ኃይል አባላት በባዕከር የልዩ ኃይል ማሰልጠኛ እያስመረቀም ነው። በምረቃ ስነ ስርዓቱም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸውን ጨምሮ የፌዴራል የክልልና የዞን ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ ምሁራንና ጥሪ የተደረገላቸው እንግዶችም ተገኝተዋል። ተመራቂዎቹም የክልሉን ብሎም የሀገሪቱን ሰላም በማስከበርና የክብር ዘብነታቸውን ለማረጋገጥ የሚያስችል ንድፈ ሐሳባዊና በተግባር የተደገፈ ወታደራዊ ስልጠና እንደወሰዱም ነው በአጠቃላይ ለማረጋገጥም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ማመንጨት የሚጀምርበት ቀን ይህ ነው ብሎ መናገር ባይቻልም በጣም በቅርብ ጊዜ ይጀምራል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። የግድቡ ጉዳይ ሊለወጥ የማይችልና ያለቀ ነገር በመሆኑ የታችኛው ተፋሰስ ሀገሮች ከዚህም ካለቀ ጉዳይ ጋር አብረው መቆም አለባቸው። ከዚህ በኋላ ግድቡ ሲያመነጭም ለግብጾችም ሆነ ለሱዳኖች ጠቃሚ ከመሆኑ በላይ በሚመነጨው ኃይል ሌሎችም ሀገሮች ተጠቃሚ እንዲሆኑ እነዚሁ ሀገሮች ቢሰሩ መልካም ነው። ነገር ግን የሶስትዮሽ ድርድሩ ይቁም ማለት አይደለምም ሲሉም ገልጸዋል። ሱዳንና ግብጽ የኤሌክትሪክ ኃይል ማመንጨት ከጀመራችሁ ችግር ይፈጠራል፣ ሰማዩ ይገለባበጣል የሚሉት ነገር አዲስ አይደለም። ቀድሞውኑም ሙሌት ከጀመራችሁ አደጋ ይፈጠራል፣ ጉድ ይፈላል ሲሉም ነበር። ይህም ፉከራ የተለመደ ቢሆንም አሁን ግን ያረጀና ጊዜ ያለፈበት ሆኗል። በህዳሴ ግድቡም ውሃው ተርባይኑን አንቀሳቅሶ አልፎ ስለሚሄድ መጠኑ ስለማይቀንስ ሱዳኖች የግድቡ ኃይል ማመንጨት መጀመር ሊያስደስታቸውና ሊያከብሩት እንደሚገባም ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የገለጹት። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። በተባበሩት መንግስታት የሚሰሩ አንዳንድ ግለሰቦች የግል አጀንዳቸውን በማራመድ የተቋሙን ህግጋትና እሴት እየሸረሸሩ ነው ሲሉ በተቋሙ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኃላፊ ገለጹ። ተቋሙ የሀገራትን ሉዓላዊነት ባከበረ መልኩ ሰላምን ለማምጣት የሚሰራ ዓለም አቀፍ ተቋም ቢሆንም በአንዳንድ ግለሰቦች ያልተገባ እንቅስቃሴ እየተስተዋለበት መጥቷልም ሲሉ ገልጸዋል። ኃላፊዋ ቾይስ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ መንግስታቱም የሀገራትን ሉዓላዊነት አክብሮ ሰላም እንዲሰፍን የሚሰራ እንደሆነም ገልጸዋል። በኢትዮጵያ መንግስት በአሸባሪነት የተፈረጀው የትህነግ ወራሪ ቡድን በአማራና አፋር ክልሎች ከ2000 በላይ የጤና ተቋማትን ሲዘርፍና ሲያወድም የዓለም ጤና ድርጅትን የሚመራው የትህነጉ ቴድሮስ አዳኖም ዝምታን ከመምረጥ ይባስ ብሎ ከአሸባሪው ጎን በመሰለፍ ስለ ሀገሪቱ ሁኔታ ሙሉ በሙሉ የተሳሳተ መረጃ እያሰራጨም ነው ብለዋል። ኃላፊዋም ምናልባትም በመንግስታቱ የሚሰሩ አንዳንድ ግለሰቦች የተሰጣቸውን ኃላፊነት ወደ ጎን በመተው ያልተገባ ነገር ሊሰሩ ይችላሉ፣ ያ ግን የተባበሩት መንግስታት ሚና አይደለም ሲሉ እንደተናገሩም ነው የኢትዮጵያ ዜና አገልግሎት በዘገባው ላይ ያሰፈረው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የሶማሊያ መንግስት ቃል አቀባይ መሐመድ ኢብራሂም በዋና ከተማዋ መቋዲሾ በሚገኘው መኖሪያ ቤታቸው አቅራቢያ የግድያ ሙከራ እንደተደረገባቸው ተገለጸ። መሐመድ ኢብራሂምን ለመቁሰል ለዳረገው የግድያ ሙከራ አልሸባብ ኃላፊነቱን እንደወሰደም ነው የተገለጸው። የሀገሪቱ መገናኛ ብዙሃን እንደዘገቡትም በመቋዲሾ መስቀለኛ መንገድ ላይ የደረሰው ፍንዳታ በአጥፍቶ ጠፊዎች የተቀነባበረም ነው። በፍንዳታው ብቸኛው ኢላማ ሙሐመድ ኢብራሂም ሳይሆን እንዳልቀረም TRT በዘገባው ላይ እንዳሰፈረም ነው በአጠቃላይ ለማረጋገጥም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። በጦርነቱ ምክንያት ለወራት መኖሪያ ቤታቸውን ለቀው ሰላም ወደ ሰፈነበት አካባቢ ተፈናቅለው የነበሩ የወልዲያና አካባቢው ነዋሪዎች ወደ ቀያቸው ቢመለሱም ቤት ንብረታቸው መውደሙን ተከትሎ ችግር ላይ መሆናቸውን ለአዲስ ማለዳ ገለጹ። ነዋሪዎቹም በጦርነቱ ምክንያት ከሐምሌ ወር 2013 ዓ.ም ጀምሮ ቤታቸውን ለቀው ሰላም ወደ ነበረባቸው ቦታዎችም ተጠግተው መቆየታቸውን ገልጸዋል። ከወራት ቆይታ በኋላ ቀድሞውኑ ወደ ነበሩበት ቦታዎች የተመለሱት ነዋሪዎቹ ቤት ንብረታቸው በታጣቂ ቡድኑ በመዘረፉ የመሰረታዊ ፍላጎት እጥረት እንደተጋረጠባቸውም ነው መረዳት የተቻለው። ዘረፋና ጥቃት ከፈጸመባቸው የሰሜን ወሎ አካባቢዎች መካከልም የተሻለ የመንግስትና የግለሰብ ንብረት የሚገኝባት ወልዲያ ከተማ ላይ በርካታ ንብረቶች መዘረፋቸው ሲነገር መቆየቱ የሚታወስም ነው። ከከተማዋ ነዋሪ መካከልም ይበልጣል አበበ የተባሉት ግለሰብ በጦርነቱ ምክንያት ወደ ደሴ ተፈናቅለው እንደቆዩ ገልጸው ተፈናቅለን ብንመለስም ሌላ ስቃይ ነው የጠበቀን፣ ንብረታችን የጎረቤት ሁሉ ሳይቀር ተዘርፏል፣ ድጋፍም እየተደረገልን አይደለም ሲሉ ለአዲስ ማለዳ ተናግረዋል። ከመፈናቀላቸው በፊትም የህወሓት ታጣቂዎች ባደረሱባቸው ድብደባ ምክንያት በእንጨት ቃሬዛ እንኳን መንቀሳቀስ ሳይችሉ እንደቆዩም ገልጸው ገንዘብና ልብስ ሳይቀር ስለተዘረፈባቸውም ከነሙሉ ቤተሰባቸው ጋር ችግር ላይ እንደሆኑም ነው ያብራሩት። አዲስ ማለዳም የድጋፍ እርዳታ ከሌለም የአካባቢው ማህበረሰብ እንዴት ነው የሚኖረው ስትል ጥያቄ ያቀረበችላቸው አስተያየት ሰጪው ማህበረሰቡ እየኖረ ያለው ከወፍጮ ቤት ደጃፍ ታፔላ ተተክሎ ለማስፈጨት የሚመጡ ሰዎች ትንሽ ትንሽ ዱቄት እየሰጡ ያለው ለሌለው እያካፈለም ነው። እናም በመንግስት በኩል ጥሪ የተደረገለት ዲያስፖራ እንኳን አካባቢውን ቢጎበኝ መልካም ነው ሲሉ እንደገለጹም ነው የታወቀው። ዛሃራ መሐመድ የተባሉት የከተማዋ ነዋሪ በበኩላቸው በጦርነቱም ወቅት 3 ወር ሙሉ በችግር ውስጥም ነበርኩ። በመጨረሻም ወደ ሐይቅ ሄጄ ቤተሰቤ ጋር ተጠጋው። እስካሁን ግን እንደኔ የተቸገሩ ጎረቤቶቻችንም ሆኑ እኔ ምንም ድጋፍ አላገኘንም በማለትም ይናገራሉ። ወልዲያ ከተማ ከሳምንታት በፊት ከህወሓት ቁጥጥር ነፃ ብትወጣም እስካሁን ድረስ የመብራትና የውሃ አገልግሎት አለማግኘቷን የአካባቢው ነዋሪዎችም ለአዲስ ማለዳ ገልጸዋል። የንጹህ ውሃ ችግርን 3 ወር ሙሉ እየተጋፈጡ በቦታው የቆዩትም ዛህራ ማመድ ማህበረሰቡ ከከተማዋ ወጣ ብሎ በሚገኘው ሰይጣን ባህር ከተሰኘው ቦታ ውሃ እየቀዳ እየተጠቀመ እንደሚገኝና ችግሩ እስካሁን እንዳልተቀረፈ አንስተዋል። አዲስ ማለዳም የጥቅምት ወር 2014 እትሟን ባስነበበችው ዘገባ በከተማዋ የውሃ አገልግሎት ባለመኖሩ ነዋሪዎቹም የቆሸሸ ወራጅ ውሃ ከወንዝ ቀድተው በመጠቀማቸው ለአጣዳፊ ተቅማጥና ትውከት በሽታ ሰለባ መሆናቸውን ማሳወቋም ይታወሳል። የውሃ ችግር አለ የሚሉት ኤፍሬም አዲስ የተባሉትም ግለሰብ በበኩላቸው በወልዲያ ከተማ አልፎ አልፎ ድጋፍ የሚደረግበት ሁኔታ ነበር። ነገር ግን ድጋፉና ክፍፍሉ ፍትሐዊ ስላልሆነ ብዙዎቹ ንጹህ ውሃ እንዳላገኙና በችግር ላይ እንደሆኑ ተመልክቻለሁ ሲልም ይገልጻል። አያይዘውም ተፈናቃዮች ከተመለሱ በኋላ እርዳታ አለ ተብሎ ምዝገባ እየተካሄደም ነበር፣ ግን ውስጥ ለውስጥ እንጂ ሁሉም ሊሰማ ባለመቻሉ ሰው የሌለው አካል የእርዳታው ተጠቃሚ አልሆነም ሲሉ የተመለከቱትን ገልጸዋል። ይበልጣል አበበ በበኩላቸውም ሚዲያዎች ሰሞኑን በወልዲያ ከተማ 400 ኩንታል ዱቄት እርዳታ ተደርጓል ብለው እየዘገቡ ነበር። እውነታው ግን አሁንም ቢሆን ማህበረሰቡ ችግር ላይ ነው ሲሉ ነው የታዘቡትን ያብራሩት። በጉዳዩ ዙሪያ ከአዲስ ማለዳ ጋር ቆይታ ያደረጉት የወልዲያ ከተማ 06 ቀበሌ የተፈናቃዮች አስተባባሪ ቸኮል አማረ በበኩላቸው ባሳለፍነው ጥር 3 2014 ዓ.ም ለከተማዋ ለ06 ቀበሌ ነዋሪዎች የ15 ኪሎ ስንዴና ግማሽ ሊትር ዘይት እርዳታ ማከፋፈል ተጀምሯል ሲሉም ተናግረዋል። አያይዘውም ለ05 ቀበሌ ነዋሪዎችም ድጋፍ ለማድረግ ቀጠሮ ተይዟል። ለቀሪዎቹም ሰሞኑን ድጋፍ ለማድረስ እቅድ እንደተያዘም ነው የገለጹት። አዲስ ማለዳም የነዋሪዎቹን ቅሬታ ይዛ ለወልዲያ ከተማ ከንቲባ ሀብታሙ አሊጋዝ ስልክ የደወለች ሲሆንም ስልካቸውን አንስተው ስብሰባ ላይ ነኝ ብለው ከቆይታ በኋላ በድጋሚ ቢደወልላቸውም ስልክ ለማንሳት ፈቃደኛ ባለመሆናቸው ምላሻቸውን ማካተት እንዳልተቻለም ነው የአዲስ ማለዳ ዘገባ የሚያሳየው።